ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌ አጫጭር መልእክቶችንና እንደዚሁም ጥያቄዎቻችሁን የምመልስበት ነው። ይህ የዩቲዩብ ቻናል ከጠቀማችሁ ለሌሎች share በማድረግ እናንተም ደግሞ የሚቀጥለው ፕሮግራም እንዲደርሳችሁ subscribe ማድረግ አትርሱ። ቀላል የሚመስለውን ይህንን share የምታደርጉትን ድንገት ለአንድ ሰው የህይወት ለውጥ ምክንያት ይሆናል። ከተያዘበት ነገር በእነኚህ ጥያቄ በሚመለስ መልስ ውስጥ አርነት ይወጣል። ድንገትም ቀላል የሚመስለን የህይወት ልምምድ በህይወታችን ውስጥ የሚያመጣውን ተጽዕኖ በመረዳት ለሰዎች አርነት እንዲወጡ ምክንያት እንሆን ይሆናል። ስለዚህ share ያድርጉ፣ subscribe ያድርጉ። ዛሬ የተጠየቅኩት ጥያቄ መጽሐፍ ቅዱስ መጽሐፉን ማለት ነው። መጽሐፉን church ይዞ መሄድና በስልካችን ውስጥ ያለውን መጽሐፍ ቅዱስ ይዘን መሄድ ልዩነት አለው ወይ? እንዴት ነው ይሄንን የሚጠቅመን የትኛው ነው የሚል ጥያቄ ነው የተጠየቅኩት። የመጀመሪያ step፣ ሁሉ ነገር የየራሱ ጥቅምና የየራሱ ስርዓት አለው። ደግሞም ከኛ አስተሳሰብና የእውቀት የመረዳት ስፋት መጠን ነገሮች ጥቅምና ጉዳታቸው በዚያኑ ልክ ይጨምራልም ደግሞም ይቀንሳል። እንደዚህ አድርጋችሁ ውሰዱት እስኪ። አንድ ሰው የሚያየውን ነገር ከምዕራፍ በተቀመጠበት መልክ በአራት column ተቀምጦ literal መጽሐፍ ማየትና አንድ ሰው በስልክ ውስጥ ወደ ላይ ወደ ላይ እያደረገ የሚያነበው ጽሁፍ የትኛው ለሰውየው መረዳት በመጠኑ ማለት ነው ትክክለኛ understanding እና የማይረሳ memory በውስጥ ውስጥ ይይዛል? በሀሳባችሁ ውስጥ ልታስታውሱ የምትችሉት ታውቃላችሁ፣ የማስታወስ ክህሎት የማስታወስ ችሎታ በ training ወይንም ደግሞ አብዝቶ በመለማመድ የሚመጣ ነገር ነው። ስለዚህ የማስታወስ ችሎታን ከሚያዳብሩ ነገሮች አንዱ ምንድን ነው? ስዕላዊ ወይንም ፊት ለፊት ነገሩን የምታዩበት ምልከታና እይታ ነው። በተለይ ጀማሪ ለሆኑ ሰዎች ይሄ ስዕላዊ የሆነው ነገር፣ አካላዊ ቁስ ተጨባጭ የሆነው ነገር በጣም ወሳኝና አስፈላጊ ነው። በሌላ መልክ ስታዩት ደግሞ ኤሌክትሮኒክሱ ትልቁን መጽሐፍ ሰብስቦ ስልካችን ውስጥ ከቶ በቀላሉ በየትኛውም ስፍራ ይዘነው እንድንሄድና እንድናነበው ይረዳናል። ድንገትም በኦዲዮ ሆኖ ኦዲዮን እንድንሰማ ይረዳናል። ሁሉ ነገር የራሱ አስፈላጊነት አለው። እኔ ግን ሰው ወደ ቤተ ክርስቲያን የሚሄድ ከሆነ ትክክለኛውን በወረቀት የተጻፈው መጽሐፍ ቅዱስ ይዞ መሄድ አለበት ብዬ አምናለሁ። ይህንን የማምንበት ዋና ምክንያት ሰውየው በዚያን ቀን የተለየ ጉዳይ፣ የተለየ ዓላማ፣ የተለየ ሐሳብ ከሌለው ሙሉ ትኩረቱና ሐሳቡ እግዚአብሔር አምላኩ ላይና በአምላኩ ቃል ላይ ቃሉን ለመማር አስቦ መሄድ ከሆነ አይደለም መጽሐፍ ቅዱስ ማስታወሻ ደብተር መያዝ አለበት። ማስታወሻ ደብተር የምትይዝ ከሆነ ከ10 ዓመት በኋላ የተሰበከውን ቃል ዞረህ ማስታወሻ ደብተርህን ድንገት አግኝተህ ስታነበው እግዚአብሔር የተናገረህን ነገር ታስታውሳለህ። ምክንያቱም ይህንን የምለው በቅርብ ጊዜ ውስጥ አንዲት ልጅ የመኪና አደጋ ደርሶባት በዚህ የመኪና አደጋ ውስጥ መኪናው እየተገለባበጠ ከ10 ዓመት በፊት church ውስጥ ሲሰበክ ሲታወጅ የሰማችው ከአካላችሁ አንዳች አይጎልም የሚለው ቃል በውስጧ መጣባት። ያ ቃል ሸፍኗት መኪና አደጋው ተፈጽሞ ወድቀው ምንም ሳትሆን ስትወጣ የሚገርመው ነገር እጇ ላይ ይዛው የነበረው እንቁላል እንኳን አልተሰበረም። እውነቱ ምን እንደሆን ታውቃላችሁ? ዘመን የማይሽረው የእግዚአብሔር ቃል ድምፅ ሆኖ አንድ ቀን ይመጣልሃል። ማስታወሻ ከያዝክ አይምሮክ ማሰብ ሊመዘግብ ሊችል ከሚችለው በላይ የሆኑትን ነገሮች እስክሪብቶና ወረቀትህ ለዓመታት ይዞልህ ይቆያል። ስለዚህ አይደለም መጽሐፍ ቅዱስ የእግዚአብሔር ቃል Literal paper እናንተ የምትጽፉት እስክሪብቶና ወረቀት የግድ ያስፈልጋችኋል። የግድ ነው ምላችሁ። ስለዚህ መጽሐፍ ቅዱስ ይዤ ወደ church ልሂድ ወይ? አሁን ዘመኑ ኤሌክትሮኒክስ ነው። በኤሌክትሮኒክስ ስልኬ ውስጥ መጽሐፍ ቅዱስ አለ። ፓስተሩ ሲሰብክ እሰማለሁ። ስልኬ ላይ ማስታወሻ መያዝ እችላለሁ። አዎ፣ በዛ ልክ ከወረቀቱ በላይ የሚጠቅምህ ደረጃ ላይ ከደረስክ መልካም፣ ጥሩ ነው። ነገር ግን አንተ ወረቀት ከሚይዘው በላይ መያዝ አትችልም። እሱን 100% እነግርሃለሁ። እንዲህ አይተኸው ቁጭ ያረከው ነገር የማስታወስ ችሎታ ሩቅ ነው። የምታነበው ፊደሉን ቅርጹን እያየክ፣ የፊደሉን ቅርጽ እያየክ በወረቀት ላይ በመስታወሻ የምትይዘው ግን እርሱ ከአንተ ጋር ለረጅም ጊዜ ይኖር። መጽሐፍ ቅዱሱን በጣም ብዙ ጊዜ አንብቤዋለሁኝ። ከተወሰነ ጊዜ በኋላ ወደዚህ ማለት ነው፣ ወደዚህ ባሉት አንድ 5 6 ዓመት ኦዲዮ መጽሐፍ ቅዱስ ነው ብዙ ምሰማው፣ ብዙ ምሰማው። ግን ችግሩ ምን እንደሆን ታውቃላችሁ? ኦዲዮ መጽሐፍ ቅዱሱን ሰምቼ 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 በቃሌ ታሪኩን እተርክልሃለሁ። ቆሮንጦስ ላይ፣ ዘፍጥረት ላይ፣ ራእይ ላይ ምዕራፍ ቁጥር የምለው ድሮ ያለ አንዳች መሳሳት ከምዕራፉ ከቁጥሩ ጋር የምናገረው በእነኛ ዓመታት ግን እያቃተኝ መጥቷል። ለምን እንደሆን ታውቃለህ? ሳነበው ቁጥር ምዕራፍ ብዬ ማንበብ ስላልቻልኩ ነው። ስሰማው ተራኪው ቁጥሩን እየጠራ አይነግረኝም። ምዕራፉን ብቻ ጠርቶ ከዛ ትረካውን ነው የሚቀጥለው። ስለዚህ እኔ የምመክራችሁ እናንተም የምትጠቀሙት የአእምሯችንም level አሁን ባለንበት የእውቀት ደረጃ written book የተጻፈ መጽሐፍ በወረቀት ይዛችሁ ማስታወሻ ደብተራችሁን ይዛችሁ ወደ church ሂዱ። ትኩረት ሰጥታችሁ ሲጠቀስ የእግዚአብሔር ቃል ምን ይላል ብላችሁ ገልጣችሁ ሰውየው ከሚለው ከራሱ ሐሳብ ነው ወይስ ከመጽሐፍ ቅዱስ ነው? መጽሐፍ ቅዱሱን አጣሞ ነው የሚያወራው ወይንስ ልክ እንደተጻፈው ነው የሚያስረዳን? ከሌሎች የመጽሐፍ ቅዱስ ክፍሎች ጋር አብረው የሚሄዱ ሐሳቦች ነው የሚነግረን ወይንስ የራሱን ግምት ነው የሚነግረን? ይህንን መለየት እንድትችሉ መጽሐፍ ቅዱስ ይዛችሁ ወደ church መሄድ አለባችሁ። ወደ church መጽሐፍ ቅዱስ ይዞ የማይሄድ ሰው ድንገትም በሰዎች ሐሳብ ተሳስቶ ሊጠቅስ ይችላል። አንድ የአባባል ቃል church ውስጥ ሰምቶ አንድ ወንድም ያንን አባባል ለሌሎች ሲናገር የእግዚአብሔር ቃል እንዲህ ይላል ብሎ ተናገረ። ሰውየው ሰባኪው ነው ያንን አባባል የተናገረው እንጂ መጽሐፍ ቅዱሱ ላይ የለም። ሰውየው ግን የእግዚአብሔር ቃል መስሎት ለሌሎቹ ሄዶ የእግዚአብሔር ቃል እንዲህ ይላል። ሐዋርያው ጳውሎስ ያለውን ጥቅስ ጠቅሼ እጨርስላችኋለሁ። መጽሐፍ ቅዱሳችን ላይ ሲናገር ከተጻፈው አትለፉ ይላል። ስለዚህ የተጻፈውን ጠንቅቃችሁ ማወቅ አለባችሁ። የሀገራችን የሃይማኖት ችግር ምን እንደሆን ታውቃላችሁ? የብዙ ሃይማኖቶች ሰባኪዎቻቸው እንጂ ምዕመኖቻቸው አያነቡ። ምዕመኖቻቸው የሚያነቡ ከሆነ ሰባኪዎቹ የሚሳሳቱት እንደኛ ሰው ስለሆኑ የሚሄዱበት ርቀትን ልናውቅና ከነሱ ውድቀት ልንማር እንችላለን። እውነትንም ልታረጋግጡ ትችላላችሁ። ከዛ ሁሉ በላይ በልባችሁ የእግዚአብሔር ቃል እምነት ይታተማል። በእምነት ለመኖር መጽሐፉ የሚለውን ማህተም ያዙ። እግዚአብሔር በቃሉ ይገለጣል። እግዚአብሔር ከቃሉ ጀርባ ይሰራል። የእግዚአብሔር ቃል በእናንተ ውስጥ በሙላት እንዲኖር መጽሐፍ ቅዱሱ ከእጃችሁ አይለይ። ሁል ጊዜ አንብቡት። ሁል ጊዜ ወደ church ይዛችሁት ሂዱ። ሁል ጊዜ ከእናንተ ህልውና presence አይጥፋ። እግዚአብሔር በቃሉ ዛሬም ይናገራል። ሻሎም።